ተነሳን።
በባድመ በኩል የስምንተኛ ክፍለ ጦር አዛዥ ጀነራል ናስር አባዲጋ ሙሉ ክፍለ ጦሩን ሙሉ አቅሙን እየተዋጋ ነው ይዞ የወጣው። በኋላም እየተዋጋ ሽራሮን የያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች፣ እንደነዚህ አይነት ለሕይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ
ድርጊቱን ስታይ ሰው ልጅ ላይ ሰው ሆነ ሰው ልጅ ላይ የሚፈጸም አይደለም። እኔ እንጃ እንደዚህ አይነት ክደት ሰምቼ አላቅም። አሁን ገና መስማቴ ነው። በጣም የሚዘገንን፣ በጣም ክፉ ነገር፣ በጣም መጥፎ ነገር ነው። ለምሳሌ ታንክ ሁለት ልጆች አሉ። ታንክ ሹፌር በምንም አይነት ጭንቅላቱ አይመታም። ጠላትም ከገባ ቦምብ ወርውሮ ታንክ ጋር አብሮ ምድብተኛ ነው የሚቃጠል እንጂ በነፍስ ወከፍ ጭንቅላት አይመታም። ወደ ታች ጭንቅላት አይመታም። ይህን ልጅ የመታ ጠላት ነው። ውስጣችን የተደራጀ ኃይል ነው። ለዚህ ነው ከውስጥ የጠነከረብን ነው ብዬ የምናገረው። አቀባብሎ ከስር እንደዚህ አይቶ ነው የመታ። በኋላ እርግጥ ገሎታል፣ አልተረፈም። ወደ ሁለት ሰው እንደዛ አበላሽቶብናል። ብቻ አልሆነላቸውም። እነሱ ያሰቡት በተኛንበት የቻሉትን ገሎ የቻሉትን ማርኮ መሳሪያ ለመቀበል ነው ፍላጎታቸው። ያ አልተሳካላቸውም። የመጣ መኪናም አንድ ሁለት ብለን ቆጥረን ከ40 መኪና በላይ ነው። ለ30 ሰዓታት ያክል ነው። መጨረሻ ላይም ከመቀሌ ኮማንዶ፣ የልዩ ኃይል ኮማንዶ፣ የቤተ መንግስት ጠባቂ እናስጠጋለን ስል ነው የነበረ። መጨረሻ ላይ እንደሚሆነው አድርገን ወደ አጎራባች ሀገር ሙሉ ሁለት ጠላት ነው የተዋጋን፣ የውስጥና የውጭ ጠላት። በጣም ከባድም የውስጥ ነው። አታውቀውም አንተ ጓደኛዬ ነው ወንድሜ ነው ብለህ አብሬህ በአንድ ማድ የበላ ክፉ ነገር ያሳለፍክ፣ ትላንትም ጓደኛዬ ሞቶ አብሬህ ቀብሬህ እሱ ላይ ተራምደህ ጠላት ስትዋጋ የነበር ኃይል ነው የወጋን። አባት ልጅ፣ ልጅ አባት ልክ መዋጋት ማለት ነው። ስለዚህ ከፍተኛ እንቅፋት የነበሩን እነዚህ ሰዎች ናቸው እንጂ ይሄ ከአካባቢ ተጠራቅሞ የመጣ ሚሊሻና ልዩ ኃይል አይደለም። እነሱ ቀላል ናቸው። እነሱን አሸንፈናል፣ ደምስሰናል። ዋና ግን እንቅፋት የፈጠሩብን የውስጣችን ኃይሎች ናቸው። ቀድሞ መጨረሻ ቅጣት ሞት ቢባልም ለእነዚህ ሰዎች የመጨረሻ ቅጣት ሞትም አይገባም። አንድ ጊዜ ብቻ ሳይሆን ሺህ ጊዜም ቢሞቱ ቅጣት አይሆንም፣ ውሳኔ አይሆንም። በምንም አይነት ቀኝ እጅ ቀኝ እጅ ግራ እጅ አይከዳም፣ ግራ እጅ ቀኝ አይከዳም። የወለድከው ልጅ አይከዳህም። አንተ ልጅን አትከዳም። ቤተሰብ ነበር፣ አንድ ነበር። እኔ እዚህ መሬት የገባውኝ 90 ውጊያ ኤርትራ ጋር ግጭት የተፈጠረ ግንቦት 4 ነው። እኔ ግንቦት 10 ነው የገባሁት። ያ ማለት ደግሞ ወደ 23 ዓመት አካባቢ ማለት ነው። በዚህ በ23 ዓመት ውስጥ የሰራነው ስራ ቀላል አይደለም። ትግራይ ለማ የሚባለው የኢትዮጵያ ሕዝብ ሀብት ነው፣ የማንም አይደለም። በተለይ መከላከያን ይመለከታል። የሰፈርንባቸው አካባቢ የሚረባ ጎጆ ቤትም አልነበረም። የሚረባ ጎጆ ቤት አውድሞ ነበር። ከላይ አፈር፣ ከስር ጭቃ። በዚህ ወረራ በዚህ ከኤርትራ ጋር በተፈጠረው ግጭት ምክንያት ነው። የሰራዊት ሀብት ነው፣ ከየትም የመጣ ሀብት አይደለም። ትግራይ በተፈጥሮ ልማት ተሸላሚ ነበረች። ማንም የተከለ አይደለም። 80% ሰራዊት የተከላቸው ችግኞች ናቸው። የማንም አይደለም። የከሌ ፓርክ፣ የከሌ ፓርክ፣ የከሌ ፓርክ ብለን ስም እየሰጠን በየጊዜው የምናለማ የሰራዊት ጉልበት ነው። ከየትም የመጣ አይደለም። መዓት ትምህርት ቤቶች የተተከሉ አሉ እስከ high school ድረስ። ይሄ የሰራዊት ሀብት ነው። ከሳር ወደ ትምህርት ቤት የሚባለው እኛ የገነባናቸው ናቸው። አሁን ከጀርባ ለሰራዊት ለመውጋት እየተዘጋጁ ትምህርት ቤት ገንቡልን ብሎ ጥያቄም አንስተዋል። አካባቢያችን ላይ ትምህርት ቤት ነበር። ለዚህ ግንባታ ነው ሰራዊት ቀስቅሴን ብር እየሰበሰብን ነበር። የአካለ ጎደሎ የሚባል ሽሬ ላይ አለ። 3 እስከ አራተኛ ደረጃ ድረስ ተገንብተዋል። አጋጣሚ ኮሚቴ እኔ ነኝ። እንግዲህ ለዚህ ህዝብ እንደ ጫማ sole ሆነን ነው ስናገለግል የነበርን እንጂ እነሱን ለመጉዳት አንድ ቀን መገናኛ አካባቢ ከፍተኛ እንቅፋት ሲፈጥሩብን ነበሩ። ጫን አትጫን ላይም ነዳጅ መሙላት፣ የጥይት ግምጃ ቤት ከፍቶ ማስታጠቅ፣ ሕክምና ዙሪያ፣ ጥገና ዙሪያ ይታወቃሉ። በብዛትም ብዙ percent እነዚህ ናቸው የያዙት። አሁን እንደ ክፍለ ጦር staff ም ዝርዝር ካየን 85% ትግራይ ተናጋሪዎች ናቸው ኃላፊዎቹ፣ ጥገናንም ጨምረ ሕክምናንም ጨምረ። ስለዚህ እነዚህ ጋር ነው ውጊያ የከበደን። ይፋም የወጣ ነገርም አይደለም፣ ውስጥ ለውስጥ የሚያደርጉ የሚፈጥሩ ነገሮች ናቸው።
መጨረሻ አካባቢ አንድ ቀን ሲቀረው የተለያዩ ምልክቶች አገኘን። አንደኛ እኔን ወደ ሽሬ አካባቢ የልዩ ኃይል አመራሮች መጥራት ሞከሩ። ሁለተኛ ደግሞ የኔ ኮሚቴ ጀነራል ከበደ ሽሬ ሄደህ ተገናኝ ከልዩ ኃይል መሪዎች ጋር አንዳንድ የአማራና የትግራይን ክልል ለማስማማት የሚል መደብ ሰጠኝ። እኔ አልሄድም አልኳቸው፣ ለእነሱም አልመጣም አልኳቸው፣ ለእሱም አልሄድም አልኳቸው።
መጨረሻ ላይም ዝግጅት ጨርሰን ይሄን ካቀዘቀዝን በኋላ ዝግጅት ጨርሰን ወደ ባድሜ ጓለባድሜ ነው የተንቀሳቀስነው። ወደ ጓለባድሜም ስንንቀሳቀስ እዛ እንደራጅ ብለን ነው እንጂ ወደ ኤርትራ መጠጋቱ እኔ ብቻ ነኝ የሚያውቀው። እኔና ከኔ ጋር ያለው ኮሚቴ ነው የሚያውቀው። ወደ ጓለባድሜ ሄደን ከሰባተኛ ጋር ሰፊ ቀጠና ስለሆነ እዛ ተደራጅተን መከላከል ቁመና ይዘን እንዋጋለን ብለን ነው የተነሳን።
በባድመ በኩል የስምንተኛ ክፍለ ጦር አዛዥ ጀነራል ናስር አባዲጋ ሙሉ ክፍለ ጦሩን ሙሉ አቅሙን እየተዋጋ ነው ይዞ የወጣው። በኋላም እየተዋጋ ሽራሮን የያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች፣ እንደነዚህ አይነት ለሕይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለምንም ጥርጥር አሁን ያለንበትን ነገር የሚቀይር ነው።
መጨረሻ ላይ እኔ እንደተከበብኩ አወቅኩኝ። ከመኖሪያ ቤት እንደተከበብኩ ካወቅኩኝ በቀጥታ ለታችኞቹ እኔ ተከብቤያለሁ፣ ተከብቤያለሁ ወቁ፣ በእያንዳንዳችሁ ከእናንተ አካባቢ የሚደረግ ነገር በየራስ እርምጃ መውሰድ ትችላለህ ብዬ ለታችኛው ነገርኩ። ከዛ በቀጥታ እነሱ ምንድን ያደረጉትኝ መገናኛ መዋቅርን ጠቅላላ የእነሱን አባል የሆነን አስገቡ። ተረኛ ዋርድያ የሚባል እዛ መምሪያችን ክፍለ ጦር መምሪያ ዋርድያ የሚባል ሌላ የነበረውን በሙሉ የእነሱን አደረጉ። ምክንያቱም መምሪያ ኃላፊዎች የሚባሉ አንድ ሰው ውጭ ሌላው በሙሉ የእነሱን የነበሩ። ከዛ ጀነራሉ ሰብስቦ ማታ ሲያወያያቸው ከቤቱ መኖሪያ ቤት ወስዶ ሲያወያያቸው አየነ። ማደሪያ ቦታ ሰው ጠቆመኝ። እኔ ቤት ውስጥ አለሁኝ። ደብቄ ግን ከላሽን አስገብቻለሁ ቤቴ።
ስንወጣም በብረት ለበስ ተሽከርካሪ ተገልብጦብኝ ነበር። አሁን እሱንም መረጃ አላቸው። ያው ከኛ ጎን ያሉ ሰዎች ናቸው የሚሰጡት። ከዛም ወደ ሌላ መኪና ሲቀይርም እያዩኝ ነበሩ። ለምንድን ነው ያኔ እርምጃ ያልተወሰደበት የሚል ነገር ነበር። ያንንም ጨርሶ እስከ ጓለባድመ ድረስ አራት ሰው ፍለጋ መጥተዋል። እሱንም አላገኙኝም። ያው የተቀመጠ ነፍስ ያስቀመጠ ነው የሚያወጣ ሰው አይደለም። ብዙ ቦታ ፈተሹ። እኔ እዛ ነበርኩኝ፣ የትም አልሄድኩም። ብርጌድ አመራሮች ናቸው፣ የትግርኛ ተናጋሪዎች ናቸው። ፈልጎ አጥቶ መጨረሻ ላይ ዞሮ ነው የተመለሱት። ስንነጋገርም information ም ያውቃሉ ወዴት እንደምንሄድ። ብዙዎቹም ደግሞ ጓለባድሜ ከደረሱ በኋላ ነው የከዱብን።
ተከብቤያለሁ፣ ግን ገድዬ ደግሞ እሞታለሁ የሚል ነው ወሰንኩኝ። ጥይት ተተኮሰ። ጥይት እንደተተኮሰ ዝም አልኩ። ወደታች ስደውል አንዳንድ ሰዎች አስረውናል የሚል በስልክ ለእኔ ተነገረኝ። ካሰሯችሁ እሰሯቸው እነሱ እንደገና የአሳሪ ታሳሪ ይሁን የሚል ተነጋገርን። እንችላለን አለ።
በቀጥታ ከኔ ጋር ተኩስ ተጀመረ። ተኩስ ሲጀምር ወጣሁ። ስወጣ ዘሎ ያዙኝ። ዘሎ ሲይዘኝ ኮሚቴ ነው የያዘኝ። ኮሚቴ ከኔ ጋር ሲገጥም ተማታን። እኔ መታሁትኝ። ኮሚቴው እንደመታው ከቦ የነበሩ ኮሎኔሎች እነሱ ጋር ስተኩስ ፈርሶ ሄደ። ፈርሶ ከሄደ በኋላ ልዩ ኃይል እንደገና ገጠመኝ። ልዩ ኃይል መትቼ እንደገና ሀሌላ ክፍለ ጦር ሂጄ
መሰረቱ መደምሰስ ነው። ከዚህ ላይ የኛ የብርጌዱ ዋና ግዳጅ አንደኛው የጠላትን የማረካቸውን መሳሪያዎች፣ ተሽከርካሪዎች ማውደም ነው። ሁለተኛው ግዳጅ ለእግረኛው ድጋፍ መስጠት ነው። ሶስተኛው ግዳጅ የሚመጣበትን በጎን ጥቃት ራሱ እየተከላከለ ራሱ እያበቃ አስፈላጊ ወጥ የሆነ ድጋፍ የማድረግ ስራ ነው ስንከተል የነበረው። ከዚህ አንጻር አንድ የተማረኩት ማናቸውም ከባድ መሳሪያዎች አንጠባጥቦ እንዲሄድ በየቦታው በማቃጠልም ይሁን አንጠባጥቦ እንዲሄድ ከስራ ውጭ በማድረግ በማሰናከል ትልቅ ሚና ነበረው። በሌላ መልኩ ደግሞ እግረኛው ኃይላችን ወደፊት በሚገሰግስበት ጊዜ ግስጋሴው እንዳይገታ ከፍተኛ የሆነ ምት በማሳረፍ በጠላት ላይ ከፍተኛ የሆነ የጥልቀት ድብደባ በማከናወን በማድረግ ያው ጠላትን በማዛባትና በመደምሰስ ከፍተኛውን ድርሻ የተወጣንበት ሁኔታ ነው ያለው። ስለዚህ በዚህም ላይ ትልቅ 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 ኪሳራ ነው።
አንድ ቀንም አልመን እናውቅም።
ይሄንን ግዳጅ ከሚገባው በላይ እንደ ቅዱስ መስዋዕትነት ነው የምንቆጥረው። ምክንያቱም ብዙ ዜጎቻችን በግፍ ተጨፍጭፈዋል፣ ተገለዋል። ቦታው ላይ ሆነን ስናየው ስንሰማውም የተራረፉ ጓዶቻችን እጅግ በጣም ለመስማት የሚከብድ ጉዳይ ነው። ከዚህ አንጻር ደግሞ በሀገር ውስጥ እንደዚሁም እንደ አጠቃላይ በኢትዮጵያ ማለቴ ነው ያው ብሔር ከብሔር በማጋጨት በማጨፋጨፍ ያው ሌት ተቀን ሲሰራ የነበረ ነው። ይሄ ለኢትዮጵያ ሕዝብ የሚደበቅ አይደለም፣ የገፈቱ ቀማሽ እስከሆነ ድረስ ማለት ነው። ስለዚህ እንደዚህ የሚያደርግ ኃይልን እየደመሰስክ እየተዋጋህ መስዋዕትነት መክፈል ማለት እንደ ቅዱስ መስዋዕትነት ነው በእኛ በኩል የምንቆጥረው።
አሁን እየተወሰደ ባለው።